ጤና ይስጥልን የቦርከና ቲዩብ ተከታታዮች፣ የነሐሴ 29 ቀን 2014 ዓ.ም ዕለታዊ ዜናዎችን ወደ እናንተ እናደርሳለን። እስከ ፍጻሜው አብራችሁን ቆዩ። በዛሬው ቆይታችን ወደ እናንተ ከምናደርሳቸው ጉዳዮች መካከል የኢትዮጵያ መንግስት ካቢኔ ለውጭ ባለሀብቶች ዝግ ሆኖ የቆየውን የባንክ ስራ ዘርፍ ክፍት ለማድረግ የቀረበለትን ረቂቅ ፖሊሲ ማጽደቁን፣ ህወሓት በከፈተው ጦርነት አሁንም እንደ ቀድሞው በንጹሐን ላይ ጥቃት ማድረስ መቀጠሉን፣ እንዲሁም ሀገር በማጽናትና በማስቀጠል ሂደት ዲያስፖራው ወሳኝ ድርሻ እንዳለው በመረዳት ለሀገራዊ ጥሪው ፈጣን ምላሽ መስጠት እንደሚጠበቅበት መገለጹን የሚሉትን ጉዳዮች በዛሬው ቆይታችን ወደ እናንተ እናደርሳለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ እንጋብዛለን። በኢትዮጵያ የባንክ ዘርፍ ከተቋቋመ 116 ዓመታትን አስቆጥሯል። በ1898 ዓ.ም ነበር የአቢሲኒያ ባንክ በሚል ስያሜ በአፄ ምኒልክ አማካኝነት የመጀመሪያው የሀገሪቱ ባንክ ስራ የጀመረው። ከዚህ ጊዜ ጀምሮም እስካሁን ድረስ የሀገር ውስጥ ባንኮች ብቻቸውን ሲሰሩ ቆይተዋል። ከዚሁ ጋር በተገናኘ ጠቅላይ ሚኒስትር ዶክተር አብይ አህመድ ከ7 ወራት በፊት ነበር የካቲት ላይ በሕዝብ ተወካዮች ምክር ቤት ቀርበው ለምክር ቤቱ አባላት ምላሽ ሲሰጡ የውጭ ባንኮችን ወደ ኢትዮጵያ ለማስገባት የሚያስችል የፖሊሲ ማሻሻያን ጉዳይ ያነሱት። ጠቅላይ ሚኒስትሩ በወቅቱ የኢትዮጵያ ባንኮች ላለፉት 20 ዓመታት ብቻቸውን የሚሰሩበት ዕድል አግኝተው ቆይተዋል ሲሉ ለምክር ቤቱ መግለጻቸው ይታወሳል። ዶክተር አብይ በንግግራቸው ይህን አሰራር አሁን ማስቀጠል አይቻልም፣ ተጨማሪ የውጭ ምንዛሬ፣ ተጨማሪ ሀብት ስለሚያስፈልግ የውጭ ባንኮች መምጣታቸው አይቀርም ብለው ነበር። ባንኮች በቴክኖሎጂና በዘመናዊ አሰራር ራሳቸውን በማደራጀት ከፍ ላለ ውድድር ራሳቸውን ማደራጀት አለባቸው። መንግስት የውጭ ባንኮች ወደ ኢትዮጵያ እንዲገቡ የፖሊሲ ማሻሻያ ለማድረግ እየተዘጋጀ ነው ብለውም ነበር። ጠቅላይ ሚኒስትሩ ይህን ካሉ ከወራት በኋላ የኢትዮጵያ መንግስት ካቢኔ ለውጭ ባለሀብቶች ዝግ ሆኖ የቆየውን የባንክ ስራ ዘርፍ ክፍት በማድረግ የቀረበለትን ረቂቅ ፖሊሲ ትናንት ማጽደቁ ተሰምቷል። በኢትዮጵያ ብሔራዊ ባንክ አማካኝነት ተዘጋጅቶ እንደቀረበ የተነገረለት ረቂቅ ለዘመናት ለኢትዮጵያ ብቻ ተትቶ የነበረውን የፋይናንስ ዘርፍ ለውጭ ባንኮችም እንዲሆን የሚፈቅድ ነው ተብሏል። ትናንት ቅዳሜ ነሐሴ 28 ቀን 2014 ዓ.ም የሚኒስትሮች ምክር ቤት ባካሄደው 13ኛ መደበኛ ስብሰባው የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ለማድረግ የቀረበውን ረቂቅ ፖሊሲ አጽድቆ በስራ ላይ እንዲውል ወስኗል። ውሳኔው ለዓመታት በአገሪቱ ምጣኔ ሀብት ላይ ተሳትፎ ሲያደርጉ ለነበሩና ኢትዮጵያ ዘርፉን ለውጭ ባለሀብቶች ክፍት እንድታደርግ ሲወተውቱ ለነበሩ ዓለም አቀፍ ተቋማትና ሀገራት አስደሳች እንደሚሆን ግልጽ ነው። በሌላ መልኩ ግን ውሳኔውን የተቃወሙም አካላት በርካቶች ናቸው። ተጨማሪ የውጭ ምንዛሬ ለማግኘት በሚል ሰበብ ራስን ለውጭ ቅኝ ገዥ ማመቻቸት ነው በማለት ውሳኔውን የተቹም አሉ። በተለይም የውጭ ባንኮቹ ለግል ሴክተሩ የሚሰጡትን የብድር ስርዓት ምቹና ቀልጣፋ በማስመሰል በርካቶችን ዕዳ ውስጥ የመዝፈቅ ድብቅ ዓላማን የያዙ ናቸው በማለት ውሳኔውን አምርረው ይተቻሉ። አምርረው የሚተቹም አልጠፉም። የረቂቅ ፖሊሲው መጽደቅም በሀገር ውስጥ የፋይናንስ ተቋማት ላይ ከፍተኛ ጫና የመኖሩ ጉዳይ ቀድሞ የሚገመት እውነታ ነው። የሚኒስትሮች ምክር ቤት ውሳኔውን ይፋ ባደረገበት መግለጫው የባንክ ዘርፍን ለውጭ ኢንቨስተሮች ክፍት ማድረግ አገልግሎቶች በእውቀትና በቴክኖሎጂ ለመደገፍ፣ የአገሪቱ ምጣኔ ሀብት ከዓለም አቀፍ ገበያ ጋር የበለጠ እንዲተሳሰር ለማድረግ ያስችላል ቢልም የውሳኔውን ጠቀሜታ በጥርጣሬ ያዩት በርካቶች ናቸው። ህወሓት በሦስተኛው ዙር በከፈተው ጦርነት አሁንም በንጹሐን ላይ የሚያደርሰውን ግፍና በደል እየገፋበት ነው። ወራሪው ቡድን የሦስተኛውን ዙር ወረራውን ከሳምንታት በፊት ከጀመረ ወዲህ እንደ ቀድሞ ሁሉ በንጹሐን ላይ የግፍና መከራ ዶፍ ማውረዱን አሁንም ቀጥሎበታል። ዛሬ ረፋድ ላይ ነበር ወደ ደሴ ሆስፒታል ያቀናሁት። ወደ ሆስፒታሉ ስገባም የወራሪውን ኃይል ጥቃት ለመመከት በጀግንነትና በሀገር ፍቅር ስሜት ሲፋለሙ የቆሰሉ የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፋኖና ሚኒሻ አባላት፣ ሕክምናቸውን ሲከታተሉ ለማየት ችያለሁ። ብዙዎቹ ቀላል ጉዳት ያስተናገዱና አሁንም በውጊያ እልህ ውስጥ ያሉ ናቸው። ቁስላችን ቶሎ ድኖ ወደ ጦር ሜዳችን ተመልሰን ጠላትን ለመደምሰስ ቸኩለናል የሚሉም ይመስላሉ የፊት ገጽታቸውን በአትኩሮት ሲመለከቱት። በዚህ ቁስለኛ ወታደሮች በሚገኙበት ሰፋ ያለ የሕክምና ክፍል ውስጥ የሚገኙ ሁለት ታዳጊ ሕፃናት ትኩረቴን ሳቡት። ወደ ታዳጊዎቹ ማረፊያም አመራሁ። እህትማማቾች ናቸው። ሁለቱም ህወሓት በጨካኝነት በንጹሐን ላይ በተኮሰው ከባድ መሳሪያ ቆስለዋል። አባታቸው አጠገባቸው ቁጭ ብሎ ታዳጊ ሴት ልጆቹን እያስታመመ ይገኛል። በሕክምና ክፍል ውስጥ ክትትል በማድረግ ላይ ከሚገኝ ነርስ ማረጋገጥ እንደቻልኩት ታዳጊዎቹ በህወሓት የከባድ መሳሪያ ጥቃት ጉዳት የደረሰባቸው የራያ ቆቦ ነዋሪዎች ናቸው። ህወሓት ጦርነት በከፈተባቸው ሌሎች አካባቢዎችም መሰል አስከፊና አሰቃቂ ጉዳቶችን ንጹሐን ያስተናግዳሉ። ልማደኛው ቡድን በጦርነት መሃልና በከባድ መሳሪያ ተኩስ በንጹሐን ላይ ከሚያደርሰው ጉዳት ባሻገር በአረመኔነትም በርካቶችን በጅምላ መጨፍጨፍ ሁነኛ መገለጫ እኩይ ባህሪው ነው። ከአንድ ዓመት በፊት ነሐሴ 25 ቀን 2013 ዓ.ም ነበር የህወሓት ታጣቂዎች በሰሜን ጎንደር ዞን ዳባት ወረዳ ጭና ተክለ ሃይማኖት ወደ ተባለችው መንደር በመግባት ከመንግስት ኃይሎች ጋር ሲዋጉ ከቆዩ በኋላ ቦታውን ለቀው ከመውጣታቸው በፊት በነበሩት 5 ቀናት ከ100 በላይ ንጹሐንን በግፍ መጨፍጨፋቸው የሚታወስ ነው። በዚሁ ተመሳሳይ ጳጉሜ 4 ቀን 2013 ዓ.ም በቆቦ ከተማ በአራት የተለያዩ ስፍራዎች የአሸባሪው ኃይሎች ከ30 በላይ ንጹሐን ላይ የጅምላ ጭፍጨፋ ፈጽመዋል። ከዚህ ባሻገርም ህወሓት በማይካድራና በአፋር ክልልም ዘግናኝ የሚባል ግፍን በንጹሐን ላይ አድርሷል። በዛሬው ዕለትም አሸባሪው ቡድን ንጹሐን ወገኖችን በግፍ የጨፈጨፈበት የአንደኛ ዓመት የመታሰቢያ በዓል በዛሬው ዕለትም አሸባሪው ቡድን በጭና ተክለ ሃይማኖት መንደር ንጹሐን ወገኖችን በግፍ የጨፈጨፈበት የአንደኛ ዓመት የመታሰቢያ ዝግጅት በጭና እየተካሄደ ይገኛል። በመታሰቢያ ዝግጅቱ ላይ የአማራ ክልል ርዕሰ መስተዳደር አቶ ይልቃል ከፋለን ጨምሮ የተለያዩ የመንግስት ከፍተኛ የሥራ ኃላፊዎችና የመከላከያ ሰራዊት ከፍተኛ አመራሮች ተገኝተዋል ተብሏል። ሀገር በማጽናትና በማስቀጠል ሂደት ዲያስፖራው ወሳኝ ድርሻ እንዳለው በመረዳት ለሀገራዊ ጥሪው ፈጣን ምላሽ መስጠት እንደሚጠበቅበት ተመላከተ። ሀገር በማጽናትና በማስቀጠል ሂደት ዲያስፖራው ወሳኝ ድርሻ እንዳለው በመረዳት ለሀገራዊ ጥሪው ፈጣን ምላሽ መስጠት እንደሚጠበቅበት የገለጸው የኢትዮጵያ ዲያስፖራ አገልግሎት ነው። የጸና ሀገረ መንግስት ዜጎች በየወቅቱና በየዘርፋቸው በሚከፍሉት መስዋዕትነት እንደሚፈጠር ታሪክ ያስተምረናል ብሏል አገልግሎቱ። የኢትዮጵያ ዲያስፖራ አገልግሎት ኢትዮጵያውያንም ሀገረ መንግስታቸውን ለማጽናትና ለማስቀጠል በዘመናት መካከል አያሌ መስዋዕትነት ከፍለዋል፣ ዛሬም በመክፈል ላይ ይገኛሉ። ለዚህም ነው ሀገር ማጽናትና ማስቀጠል የሁሉም ዜጎች የሁልጊዜ ተልዕኮ ነው የሚባለው ብሏል። መግለጫው ዲያስፖራው በኢትዮጵያ ላይ የሚሰነዘሩ ያልተገቡ ጫናዎችንና ጥቃቶችን ለመመከት ያደረጋቸውን ልዩ ልዩ ተጋድሎዎች ዘርዝሮ ክስተቱ በኢትዮጵያ ታሪክ ውስጥ በደማቁ መጻፉን አውስቷል። ዛሬም ኢትዮጵያንና ሕዝቦቿን ለማዋረድ የሚፈልጉ ጠላቶቿ የከፈቱትን አዲስ ጥቃት ለመመከት ሰራዊቱና ሕዝቡ በመዋደቅ ላይ መሆናቸውን የገለጸው መግለጫው በዚህ የፈተናና የድል ጉዞ ወቅት ዲያስፖራው ዘርፈ ብዙ ተሳትፎውን ዳግም አጠናክሮ እንዲቀጥል ጠይቋል። ኢትዮጵያን የሚወድ ሁሉ ለኢትዮጵያ የሚቆምበት ጊዜም አሁን ነው። የሀገራችን ሉዓላዊነት ለማስከበርና የውስጥ ችግሮቻችንን በዘላቂነት ለመፍታት በሚደረገው ጥረት ውስጥ ዲያስፖራው ትልቅ ኃላፊነት አለበት ብሏል አገልግሎቱ። የልማት ስራዎቻችንና ፕሮጀክቶቻችን እንዳይቆሙ፣ የመልሶ ማቋቋምና ግንባታ ስራዎቻችን እንዲቀላጠፉና ሰብአዊ ድጋፍ ለሚያስፈልጋቸው ወገኖቻችን እንዲደርሱ ዲያስፖራው የማይተካ ሚናውን ሊወጣ ይገባል ተብሏል። የተከበራችሁ የቦርከና ቲዩብ ተከታታዮች፣ ለዛሬ ወደ እናንተ ያደረስናቸው ጉዳዮች እነዚህ ነበሩ። ሰላም።